ጨጓራውን ወይት አድርጋ ነው ለማሰጠችው። ጨጓራና ይሄን እወዳለሁ። ይሄንና ጨጓራን እንግዲህ ታውቃላችሁ ስበቤ
ሳያየውም ብለህ መቼ በልቶ ያውቃል እሱ ይሄንን ሱጃና እያለ ያቺ ሴትዮ።
አይዋ እናንተ እንዳንቀዝን ደግሞ አይናችሁን እሺ፣ በደንብ እንዳታዩ ምራቅ ምናምን መዋጥ የለም። ጥብሱ ተሰር
ይደረጋል እንዴ ኬፋ? እሺ አድርገው።
በእንትን ነው።
እኔ እኮ ማታ ማታ እንኳን ለምንድን ነው power የማይኖረው? በጣም ነው የሚያብሽቀው።
አይኖረውም።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
እንዴት አድርጋ ነው የምታቀርበው? እንግዲህ እንደምታዩት ሰላም ሰላም ተከታዮች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ ዳውድዬ ፍየል አርዶ ተቀብሎኛል። ከዚህ በፊት ከሳውዲ አረቢያ ስመጣ እናቱ ናት፣ አዎ እናቱ ናት የጋበዘችኝ ስጋ ማለት ነው። አሁን ግን የእናቱን በልቼ ጨረስኩኝ። አሁን ደግሞ ይሄ እሱ ቤት ነው። እሱ ቤት ደግሞ አርዶ ይኸው አሁን ሙሽራ ሊያስገባኝ ነው። አንድ 5 ቀን 6 ቀን እዚህ ጥብስ የምበላው እዚህ ነው። በጣም እንግዲህ እስካሁን አላበላኝም ነበር። እኔም ቤተሰብ ስር ጋር እየዞርኩኝ ነበረ፣ ሳይሳካ ቀርቶ ይኸው አሁን ሁሉን ነገር ቤተሰብ አይቼ ሲጨርስ እሱ ጋር መጣሁኝ። አንተ ለምን አደረኝም? ቆይ ስጋ ብቻ ነው የምታበላኝ?
ለሙሽር እኮ ነው። አሁን ደግሞ ሙሽር ነው።
አሁን ሙሽር ነው። ቆይ ከዚህ በፊት commentator ኦች ምናምን እንዴት ነው እህትህን ለጀማል ነው የምድረው ምናምን ሲሉ ለጀማልማ አልሰጠውም ስትል ነበር።
እንዴ እሱ ቆርጠናል ወይስ ሰምተህ ይሆናል? ተከታተለኝ ዛሬ ማለት
ወላሂ comment ተልኮብኝ ማለት ነው።
Comment ኡ ላይ ተላከብህ ወይስ ቆርጠው?
ተልኮ ቆርጦ ቪዲዮውን
ቪዲዮውን ለጀማል አልድርም ያልከው
አልድርም ያልከውን እና ከላስ ሌሎቹ ደግሞ የዳውድ እህት ልታገባ ነው ምናምን እያሉ ማለት ነው። ማሻአላ ማሻአላ።
ዞሮ እኔ ለጀማል አልሰጥም እህቴ።
ኧረ እባክህ
ለዚህ ለሞላጫ በቲክቶክ ሞላጫ
ስለት አላዞርብህም እንጂ መቼም አዙሬው ነበር የምር።
አይ እኔ አልሰጥም። ዞሮ ዞሮ እሱ ሽማግሌ ልኳል፣ እኔ ግን አልሰጥም።
ሽማግሌ አዎ፣ ሽማግሌው እንዳውም ተኝቷልና በጣም እንዴት እንደሚደረግ እኮ አላወኩበትም።
ቁረጥ እንጂ ዝም መብላት ብቻ ነው እንዴ ስራ?
አጥንቱን ነው የምቆርጠው።
ስጋ ስጋው እየቆረጥክ እዛ ለጥብስ ለጥብስ የሚሆን ቀን
ለጥብስ ለጥብስ አሃ በቃ እንደዚህ ነው። ለጥብስ ለጥብስ የሚሆን እንግዲህ ትቀናላችሁ። እንደምትቀኑ እርግጠኛ ነኝ።
እያደረክ ነው እየቀለጠምክ
እየቀለጠምኩ ሊቀለጥመኝ ነው እንጂ ምን ቀለጥመው ነው አንተ። አድርሱልኝ ለአረቦቹም ሆነ ማለት ነው። ሀገራችን እንደዚህ አይነት ጤነኛ የሆነ ስጋ እንዳለና ሀገራችን ለሁሉም ነገር አዎ በልተን የምንተርፍ ሀገር ነው ያለን። በስጋም ሆነ ስጋችን የሚጣፍጥ ማለት ነው። የአረብ ሀገር ስጋ እኮ ጨርቅ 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 ነው የምለው። ጣፍቶ ያውቃል እንደ ግን የአረብ ሀገር ስጋ ወላሂ እንደ ኢትዮጵያ ብትበሉት እጃችሁን ራሱ ብታሸቱት ራሱ የሚሸት እጃችሁን ብትልሱት ራሱ እጃችሁን የምትልሱት የሚሸት ማለት የምግብ ሽታው ራሱ ደስ አይልም።
እንደ ኢትዮጵያ
የተቁላላው የተቁላላ እዛ የተቁላላ ነገር አለ እንደዛ የአረብ ምግብ ሸታል ተሰርቶ
የምግቡ ጠረኑ ራሱ ማራኪ
አይ እና ጠረኑ ማራኪ የሆነ አይገናኝም ማለት ነው ከዛ ሀገር እና ሽታ ማለት ያው ሽታ ነው እንዴ አንተ ሰውዬ ምን እያወራ ነው ያለው? እና ጨጓራም ጉበትም እንደዚህ አድርገን ድብና አድርገን ነው የምንበላው። ጤነኛ ነው የሀገራችን ፍየል ሆነ በግም በሬም ሆነ ግመል አሪፍ አሪፍ ምግቦችን ስለሚበሉ ሳር ብዙ ነገር ቅጠላ ቅጠል ስለሚበሉ ለሰውነታችንም ጤንነት ነው ማለት ነው። እነዛ ካርቶንና ፍሩሽካ ብቻ በልተው። ሰላም አለይኩም። ሰላም ሰላም። ዛሬ ደግሞ እንግዲህ ጨጓራና ጉበት ጥሩ ምግብ ነው ተብሏል። ጨጓራ እየበላን ነው። እስቲ ጉበት ያው ዳውድ ላይ ቪዲዮን አይታችሁታል። ይሄ ደግሞ እኔም ለምን ይቀርብኛል እንግዲህ የበላሁትን እስቲ ጉበቱን እንኳን ላስተዋውቅ ብዬ ነው። ጨጓራ አልለቀቀም፣ እሱ ጉበት አልለቀቀም። እሱ ስጋውን ብቻ ነው የለቀቀው። እኔ ደግሞ እስቲ ጨጓራውን እንኳን ልልቀቅ ብዬ ነው። እና ተመልከቱ፣ በጨው ተደርጎ እንዲህ አድርጎ ይበላል።
እስቲ እስቲ ጉረሰው። አይዋ ጥሬው ማለት ነው። እንደዚህ አድርጋችሁ ከበላ ኧረ እናንተንም ጨምሬ እንዳልበላችሁ።
የተራብን ይመስላችኋል አረቦቹ።
አዎ አረቦቹማ የተራብን መስሏቸው ምናምን አላያችሁም? ደቢያ በልተን ማለት ነው። ሀገራችን እንደዚህ እኛ በትኩሱ አርደን እንደዛ ነው የምንበላው። እንደሚተርፍ እንደዚህ የፈለግነውን ነገር እንደዚህ ነው የምንበላው። ይኸው ክፉ ቀን አልፎ እንደዚህ ሆነናል። በቃ ይመቻችሁ እና
እኔስ አያያዝ
ቆይ ቆይ የለ የለ
አሙልጨልጨኝ ይኸው
አንድ ፍየል እኮ ነው። አንተ ምን ሆነህ ነው?
አቦካኸው እኮ ታዲያ።
እንዱ ፍየሊቷን ፎቶ ሳልነሳባት አርዳት ገላገልከኝ።
ፎቶ ገበያ ላይ ዞሮ ፍየል ሰብስበህ ነው የምትነሳው አንተ። ገበያ ላይ ሎሚስ መች ይቀርሃል?
አይቀረኝም። ሎሚ ገና ነኝ እኮ አሁን አላስ እቺ ሳምባዋ ናት አይደል? እቺን በጣም እኮ ነው የምወደው።
አይ እሷ በበርበሬ
እኔ የምለው ኧረ እህት ጨጓራውን ወይ ታርጋ ነው ለማሰጠችው ጨጓራና ይሄን እወዳለሁ። ይሄንና ጨጓራን እንግዲህ ታውቃላችሁ። ስበቤ ጨጓራ ናኩበት ስበቤ ጥሩ ምግብ ነው።
ዝም በል ጭራሽ ጫካ ያላት መሰለው። ኧረ ምንድን ነው?
አንተ ደስ በልበት ወይ አንተ ጨጓራና ጉበት ጥሩ ምግብ ነው ብሏል።
ሮይ
እና ስበቤ ትዝ ብሎኝ ነው በልጅነት የጨፈርኩበት ስለሆነ ነው። ይሄን ይመስላል። ዳውድዬ በጣም ነው የማመሰግነው። ፈጣሪ ያክብርልኝ፣ ኑርልኝ።
በወጣ ይተካህ።
ምንድን ነው የሚባለው?
በወጣ ይተካህ ነው የሚባለው። ባወጣኸው ይተካህ ነው የሚባለው።
እንትን ይቁምልህ፣ እንትን ይከፈትልህ። አብሽራ ቢቢ ገልቢ።
አንተ ልጅ ስርዓት ይኑርህ።
በቃችሁ፣ ወሬያችሁ እያስጠላ ስለሆነ ይበቃችኋል።
አዎ በቃ በቃ፣ በጣም ነው የሚያስጠላው። ልጁ ራሱ አስጠልቶኛል። ይኸውላችሁ እንግዲህ ዛሬ ወደ ከሚሴ መጥቼ ነበረ። ዳውድ በዚህ አይነት መልኩ ተቀብሎኛል። ስጋ ታርዶልኛል። አንተ ቆይ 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 ቆይ፣ እኔ የምለው ፍየሊቷን ግን ለምን በቁም አላሳየኝም? አሁን የአህያ ስጋ ይሁን የፍየል አላውቅም፣ ምን እንዳመጣ ያው ቀይ ነው ጅራቱ አለ። አዎ እንደ አረቦች እኮ ጭንቅላትና ኮቴዋን ካላዩ አያምኑም። ገብቷል።
የአህያ ደግሞ እንትን ካወቅ ጨጓራ ምናምኑን ከፈለክ አለ።
እሺ እሺ። ግን በጣም ተመችቶኛል ስጋው ማሻላ። በተለይ ቅድም የበላው ጥብስ ምናምን ተመችቶኛል። አይደለም እኔ የምለው ቴሌቪዥኑ ብቀርጸው copyright አይዝም? አይዝም? እሺ በቃ እንዴት ነው? ቀረብ ላድርግብህ? አዎ እንዴ ይቅረብ እንጂ አንተዬ። እስቲ እዩት፣ ጮማ ነው እንግዲህ። እስቲ ጓደኛ ተብሎ አሁን እንደዚህ ከአይነት ማን ነው አድርጎ እንትን የሚለው የሚቀበል ስጋ አርዶ ማለት ነው። ተመልከቱ፣ ፍየሊቷ ሙሉ ስጋዋን ነው። ኧረ ወይኔ አይዋ እናንተ እንዳንቀዝን ደግሞ አይናችሁን እሺ፣ በደንብ እንዳታዩ ምራቅ ምናምን መዋጥ የለም። ጥብሱ ተሰርቶ ያው አሳያችኋለሁ። አሁን ሊበላ ነው። እስቲ አንተ ፈገግ በል። አያችሁት? ይሄ ልብ አያችሁት? በቃ አሁን ጡት ሆኗል። የሴት ጡት በቃ ለመጠባት ቦርጭ ምናምን። አቤት አቤት! ሙሰኪና ነገሩን ጨርሳለች። የድሮ ፎቶ አንጥታ ማለት ነው። ይኸው ዳውድ፣ ይኸው ጀማል፣ አንተ ሆዱ ሞልቷል የምትለው ሰውዬ ይሄን ያክል ነበር፣ እስቲኪን ይመስል ነበረ በድሮ ጊዜ ጥርሴን እኮረኩርበት ነበር አለች። ስሚ አሁን እሱ ማለት ነው
እድሜ ለእህቴ ነው ታዲያ።
እድሜ ለእህቴ፣ አይ እድሜ ለዚህ ለቢላዋ በል እንጂ እየቆረጥክ እኮ በላው
እኮ እድሜ ለእህቴ እንግዲህ እሷ ጋር
እድሜ ሳውዲ አረቢያ ላላችሁት እቃ ታዛላችሁ። ይኸው ስራ በማስጀመራችሁ እንዲህ ሆዱን ሞላችሁልኝ። ኑሩልን የኔ የኛ ቆንጆች። አሁን እኔንም እንደምትሞሉኝ እርግጠኛ ያው እኔ አረቦቹንም በልቼ አልወፈርኩም እንኳን እዚህ ሀገር ቀርቶና ስንት እንትን ያለበትና በጣም ደስ ይላል። ዳውድዬ ጠንክርልኝ።
እቃ ያወፍራል።
እቃ ያወፍራል። እቃ አልኩኝ እንዴ እኔ አንተ የባለጌ ልጅ እኔ ያልኩት
እጄን እንዳታስቆርጠኝ፣ እኔ ስራ ላይ ነኝ።
አይዋ እስቲ እስቲ አይዋ እንደዚህ ኧረ ጓደኛዬ mood አለው እኮ ጓደኛዬ። ሀይ
ሙያ ያለው ነው።
ሙያ አለው፣ mood አለው ማለት እኮ የእኛ ልጅ ፊሊፕስ ነው። የእኛ ልጅ የሰፈር ሱቅ አለው፣ ችርቻሮ ማለት ነው።
Mood ያለው ማለት ነው።
እስቲ በቃ ከላይም ከታችም ከኋላ ሁላ ነው የምቀርጽ። ገብቷል። ይሄን ጎንህን ብወጋም ጎኔ ነው አለ። እደ አንተዬ ወላሂ ሲያስቀና ይሄን የመሰለ ልጅ አሁን እንደዚህ። ስለዚህ ኑ ከፈለጋችሁ እናንተንም እንዲህ አድርገን እንጋብዛችኋለን። አዎ ሲመጡ እንጋብዛቸዋለን። አሁን ላይ ደግሞ እስከ መስከረም፣ መስከረም በኋላ እስከ መኸር ማለት ነው ከብቶች የሚበሉ እርጥብ ነገር ስላላቸው በጣም በቃ አሪፍ አሪፍ ስጋ አላቸው ማለት ነው። ከበሽታ ራሱ ነፃ ያደርጋል። የእኛ ሀገር ከብቶች ቅጠላ ቅጠሎች ብዙ ነገሮችን ስለሚመገቡ ስጋቸው
ያምራል።
ስጋቸው በጣም እንትን ነው፣ ጤነኛ ያደርጋል ማለት ነው። እንደ አረብ ሀገር ካርቶን በልተውና ዝም ብሎ የማይረባ ምግብ በልተው ሳይሆን የሀገራችን ብዙ ቅጠላ ቅጠሎች ስለሚበሉ ስጋቸው አሪፍ ለጤንነት ያደርጋል ማለት ነው። ይሄን ይመስላል ዳውድ ሞላጫው።
እኔማ ስራ ላይ ነኝ።
አንተማ እዴ እና ጀማል መጥቶ ዛሬ እንዴት ስራ ላይ አይደለሁም ትላለህ?
እናንተ ካሜራ ይዘህ ከምትሮጥ ለምን አታግዝም?
አይ አሁንማ ላግዝህ ነው እኮ። እስቲ አሁን ቀላል አግዝሃለሁ። ማን አለኝ አንተን እንጂ አርደህም ሰርተህም ይሆናል። እኔ እንኳን ሰርቼ ልገዝ እንጂ። እና ሰውየው ለመብላት ታጥቋል። ተመልከቱ። በቃ እቃውን አሟልቷል። ቴሌቪዥኒቷን፣ ተላጃውን፣ ፍሪጁን ምናምን ሁሉ ነገሩ ተሟልቷል። መብላት ነው በቃ ልጁ ገና። ቆይ አንተ ልጅ ምንድን ነው በዚህ አመት በዚህ እድሜህ መብላት ለምደህ ቆይ እስከ መጨረሻ ምን ልትሆን ነው?
ሆድ ሆድ እያልክ እና
በቃ አሁን እንካ